ሰላም ጤና ይስጥልን ውድ ተመልካቾቼ፣ በቅድሚያ ለረጅም ጊዜ ከቻናላችን ትንሽ ጠፍተን በመቆየታችን በጣም ይቅርታ እንጠይቃለን። በያላችሁበት ሰላምታዬ ይድረሳችሁ። ዛሬ እንግዲህ ስለ ሰውነታችን ወሳኝ ከሆኑ የአካል ክፍሎች አንዱ ስለሆነው ስለ ኩላሊትና ጤንነቱን ሊጎዱ ስለሚችሉ አደገኛ ነገሮች እንነጋገራለን። እንግዲህ ኩላሊታችን በሰውነታችን ውስጥ እንደ ማጣሪያ ሆኖ የሚሰራ ሲሆን ደማችን በማጣራት ከመጠን በላይ የሆኑ ፈሳሾችን እና ቆሻሻዎችን ከሰውነት በማስወገድ የሰውነታችን ሚዛን ይጠብቃል። ነገር ግን የኩላሊት ጤንነት አደጋ ላይ ሊጥሉ የሚችሉ እንግዲህ በርካታ ነገሮች አሉ። ስለዚህ በዚህ ቪዲዮ ውስጥ እነዚህን አደገኛ የሆኑ ነገሮች ምንድን ናቸው፣ ኩላሊታችን ለመጠበቅ ማድረግ ያለብን ነገሮች ምንድን ናቸው በሚለው ዙሪያ ላይ እንነጋገራለን። እኔ ዶክተር አዝመራው እባላለሁ። እንግዲህ ኩላሊታችን ሊጎዱ የሚችሉ አደገኛ ነገሮች ዋና ዋና የሚባሉት የመጀመሪያው የደም ግፊት ነው፣ ወይም ደግሞ high blood pressure የምንለው ነው። ይህ እንግዲህ ዋናውና የመጀመሪያው ነው። ከፍተኛ የሆነ የደም ግፊት የኩላሊት በሽታ ዋነኛ መንስኤ አንዱ ነው። ከቁጥጥር ውጭ የሆነ የደም ግፊት የኩላሊትን ደም ስሮችን በማጥበብና በማድከም የኩላሊትን የማንጻት አቅም፣ የማጣራት አቅም ይቀንሳል። ይህም ደግሞ በጊዜ ሂደት የኩላሊት ጉዳት አልፎ ተርፎ የኩላሊት ከጥቅም ውጭ ሊያደርግ የሚችልበት አጋጣሚ አለ። ስለዚህ የደም ግፊት ያለባችሁ ሰዎች የደም ግፊታችሁን መደበኛ በሆነ መከታተልና ማረጋገጥ በኩላሊት ላይ የሚደርሰውን ጫና ይቀንሳል። ሁለተኛው የስኳር በሽታ ነው። የስኳር በሽታም ሌላው ኩላሊትን ጉዳት ላይ ሊጥል የሚችል እንግዲህ የኩላሊት ጠላት ነው። ያልተስተካከለ የስኳር መጠን በደም ውስጥ ለረጅም ጊዜ የሚቆይ ከሆነ እንደሚታወቀው የኩላሊትን ትንንሽ የሚባሉ የደም ስሮችን ወይም ቀጫጭን የደም ስሮችን ይጎዳል። ይህ ጉዳት ኩላሊትን የማጣራት አቅሙ እንዲቀንስ በማድረግ በኩላሊት በሽንት መልክ ፕሮቲን እንዲወጣ ያደርጋል። በተለይ የስኳር በሽታ ያለባችሁ ሽንት ምርመራ ስታደርጉ ፕሮቲን የሚገኝ ከሆነ ወዲያውኑ ወደ ሕክምና ተቋማት በመሄድ አስፈላጊውን ሕክምና ማድረግ ይኖርባችኋል። ስለዚህ የኩላሊትን ስራ ሙሉ በሙሉ እንዲቆም ሊያደርግና ጉዳት ሊያደርግ ከሚችለው አንዱ ሌላው ደግሞ የስኳር በሽታ ነው። ስለዚህ ስኳር ካለ ተገቢውን ጥንቃቄ ማድረግ፣ ስኳሮትን መከታተል በጣም አስፈላጊ ይሆናል ማለት ነው። ሌላው የህመም ማስታገሻ መድኃኒቶች ናቸው። እንግዲህ የህመም ማስታገሻ መድኃኒቶች አልፎ አልፎ የህመም ማስታገሻ መድኃኒቶችን መውሰድ ይቻላል። ነገር ግን ከሐኪም ትዕዛዝ በሆነ በተለይ እነዚህ እንደ ibuprofen፣ diclofenac የሚባሉ non steroidal anti inflammatory drugs የሚባሉ ወይም ደግሞ የጸረ ብግነት መድኃኒቶች የሚባሉ እነዚህም መድኃኒቶች ከተገቢ በላይ በተለይ ከሐኪም ትዕዛዝ ውጭ ረዘም ላለ ጊዜ በተደጋጋሚ ጊዜ መውሰድ ለኩላሊት ችግር ሊያጋልጥ ይችላል። እነዚህ መድኃኒቶችን በኩላሊት ውስጥ ያለውን የደም ፍሰት በመቀነስ እና የኩላሊትን ሴሎች ወይም ህዋሶች በመጉዳት ጉዳት ሊያመጡ የሚችሉ ናቸው ማለት ነው። ስለዚህ የህመም ማስታገሻ መድኃኒቶችን በሐኪም ትዕዛዝ ብቻ መጠቀምና ከመጠን በላይ አለመውሰድ የኩላሊትን ጤንነት ለመጠበቅ ይረዳል። በአራተኛ ደረጃ በቂ ውሃ አለመጠጣት በራሱ ለኩላሊት ችግር ሊያጋልጥ ይችላል። ሰውነታችን በትክክል እንዲሰራ እንግዲህ ውሃ ወሳኝ ነው። በቂ ውሃ አለመጠጣት ኩላሊትን ሊጎዳ ከሚችል ነገሮች ውስጥ ነው። ውሃ ሰውነታችን ከቆሻሻ እንዲጸዳ ይረዳል። በቂ ውሃ ካልጠጣን ግን ኩላሊታችን እነዚህን ቆሻሻ በብቃት ለማስወገድ የሚቸገርበት ሁኔታ አለ። ስለዚህ የኩላሊት ጠጠር እንዲፈጠር ያደርጋል። ኢንፌክሽን እንዲፈጠር ያደርጋል። የኩላሊት ጠጠርና ኢንፌክሽን ደግሞ ኩላሊትን ጉዳት ሊጥል ስለሚችል በቀን ቢያንስ ከ8 እስከ 10 ብርጭቆ ውሃ መጠጣት በጣም ተገቢ ይሆናል። ይህን ስል ግን እንግዲህ የኩላሊት ችግር ያለባችሁ ሰዎች፣ already የኩላሊት ችግር ያለባችሁ ሰዎች ከሆናችሁ የምትወስዱትን የውሃ መጠን መመጠን ያስፈልጋል። ይህ እንግዲህ ኩላሊት ችግር ላይ እንዳይገጥመው ለማድረግ ነው እንጂ የኩላሊት ችግር ያለባቸው ሰዎች የሚወስዱትን የውሃ መጠን ማመጣጠን እጅጉን በጣም ወሳኝ ነው ማለት ነው። ሌላው ውፍረት፣ ከመጠን በላይ ያለፈው ውፍረት ራሱ ለኩላሊት ችግር ሊያጋልጥ እንደሚችል መረጃዎች አሉ። እንደሚታወቀው እንግዲህ ከመጠን ያለፈው ውፍረት ብዙውን ጊዜ የጤና ችግር መንስኤ ሊሆን ይችላል። ግፊት ሊያመጣ ይችላል። ስኳር ሊያመጣ ይችላል። እነዚህ ነገሮች ደግሞ ከላይ እንግዲህ ግፊትና ስኳር ለኩላሊት በደንብ control ቁጥጥር ካልተደረገባቸው ጉዳት ሊያመጡ ይችላሉ። ያው የግፊት መኖሩ ስኳር መኖሩ አይደለም ችግሩ፣ ግን ከቁጥጥር ውጭ ሆነው ረዘም ላለ ጊዜ የሚቆዩ ከሆነ በእርግጥም በኩላሊት ላይ ችግር ሊያመጣ ይችላሉ እነዚህ ማለት ነው። ስለዚህ ውፍረት ካለ ለዚህ ሊያጋልጡ ይችላል ማለት ነው። ስለዚህ ከመጠን ያለፈው ውፍረትም ለኩላሊት ችግር አጋላጭ ይሆናል። በስድስተኛ ደረጃ ማጨስ ነው። ሲጋራ ማጨስ እንግዲህ ለሳምባና ለልብ በሽታዎች ተጠቂ ያደርጋል። ግን ይህ ብቻ ሳይሆን ለኩላሊትም አደገኛ ነው። ሲጋራ ማጨስ በደም ስሮች ላይ ያለውን በተለይ ቀጫጭን የደም ስሮችን ይጎዳል። በተጨማሪም ደግሞ የኩላሊትን የደም ፍሰት ይቀንሳል። ይህ ደግሞ ኩላሊትን የማጣራት አቅሙን በማዳከም የኩላሊት በሽታ እንዲከሰት ያደርጋል። በተለይ በተለይ የኩላሊት ችግር ያለባችሁ ሰዎች ሲጋራ የምታጨሱ ከሆነ በተፋጠነ ሁኔታ ኩላሊታችሁን ችግር ላይ ልትጥሉ ትችላላችሁ። ሰባት፣ ከመጠን በላይ እንግዲህ አልኮል መጠጣት ነው። አልኮል እንግዲህ በተለመደ ሁኔታ አንድ ወይም ሁለት ሊጠጣ ይችላል፣ የተመጣጣኝ ሊሆን ይችላል። ነገር ግን አልኮልን በልክ መጠጣት ያን ያህል ችግር ባይኖረውም ከመጠን በላይ መጠጣትና በተደጋጋሚ ጊዜ መጠጣት ግን የኩላሊትን ጤንነት ሊጎዳ ይችላል። አልኮል ጉበትና ኩላሊትን ጨምሮ ሌሎች የሰውነት ክፍሎችንም እንደሚጎዳ ይታወቃል። ስለዚህ አልኮል በተለይ ኩላሊት ችግር ያለባችሁ ሰዎች የምትወስዱትን የአልኮል መጠን መመጠን በጣም ወሳኝ ይሆናል። ስር የሰደደ እና ከመጠን በላይ የአልኮል መጠጥ፣ ያ ማለት ተደጋጋሚ ጊዜና ረዥም ጊዜ በብዛት አልኮልን መጠቀም የደም ግፊት ከፍ እንዲል ያደርጋል። የጉበት በሽታዎች እንዲከሰት ያደርጋል። በተጨማሪም ደግሞ የኩላሊትን ሊጎዳ ይችላል። በስምንተኛ ደረጃ የኩላሊት ኢንፌክሽን እና ጠጠር ናቸው ለኩላሊትን ችግር ውስጥ ሊከቱት የሚችሉት። እንግዲህ የኩላሊት ኢንፌክሽን እና የኩላሊት ጠጠሮች ችላ ከተባሉ የኩላሊትን ጤንነት በእጅጉ ሊጎዱ ይችላሉ። በተለይ ያልታከመ የሽንት ቧንቧ ኢንፌክሽን፣ ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽን ካለ ይሄው የሽንት ቧንቧ ኢንፌክሽን ወደ ኩላሊት ሊዛመትና ዘላቂ የሆነ ጉዳት ሊያስከትል ይችላል። በተጨማሪም ደግሞ የኩላሊት ጠጠሮች የኩላሊት ፍሰቱን ወደ ያለውን ፍሰት ማለት የሽንት ፍሰትን ስለሚቀንሱ ይሄ የተገደበው የሽንት ፍሰት ደግሞ ወደኋላ ኩላሊትን ጉዳት ሊዳርግ ስለሚችል የኩላሊት ጠጠር ያለባችሁ ሰዎች፣ በተለይ በሐኪም መጠኑ ከፍ ያለ የኩላሊት ጠጠር ያለባችሁ፣ ከዚህ ኩላሊት ጠጠር አንጻርም ደግሞ ውሃ የተጠበፈ ያው የሽንት ሽንት የተጠራቀመ ከሆነ ችላ ማለት የለባችሁም። ስለዚህ የኩላሊት ኢንፌክሽን እና ጠጠር ደግሞ ሌላው ኩላሊትን ሊጎዳ የሚችል ነገር ይሆናል። ዘጠነኛ የኩላሊት በሽታ በቤተሰብ ታሪክ ያለ፣ እንግዲህ ይሄ ማለት እንደ ከደም ግፊት፣ ከስኳር ከዚህ ውጭ እንግዲህ አንዳንድ ጊዜ በቤተሰብ የሚመጣ የኩላሊት ችግሮች አሉ። እነዚህ ችግሮች ካሉ ሌላው ኩላሊትን ጉዳት ውስጥ ሊከት የሚችል ነገር ነው። የ genetics ወይም በዘር የምንለው ማለት ነው። የመጨረሻው እንግዲህ የተወሰኑ የምግብ አይነቶች በተለይ የኩላሊት ችግር ያለባቸው ሰዎች እነዚህን የምንመገባቸው ምግቦች የራሱ ጫና ሊያመጡ ይችላል። ከመጠን በላይ ጨው መውሰድ፣ ስኳር፣ የተቀነባበሩ ምግቦችን መመገብ፣ እነዚህ እንግዲህ አንደኛ የደም ግፊትን ያመጣሉ፣ የስኳር በሽታን የመጋለጥ እድልን ይጨምራሉ። እነዚህ ደግሞ ቀደም ሲል እንደተመለከትነው የኩላሊት ጠላቶች ናቸው። ስለዚህ የምንመገባቸው ምግቦች ራሱ ከፍተኛ በተለይ ኩላሊት ችግር ያለባቸው ሰዎች ከፍተኛ የሆነ የፕሮቲን መጠን ያላቸው ምግቦች፣ ጨው ምናምን በጣም በጥንቃቄ መውሰድ ይኖርባቸዋል። ሚዛናዊና ጤናማ የሆነ አመጋገብ መከተል የኩላሊት ጤንነትን ለመጠበቅ ይረዳል። አሁን እንግዲህ የኩላሊትን ሊጎዱ የሚችሉ ዋና ዋና አደገኛ ነገሮችን ተመልክተናል። ስለዚህ ጤናማ የሆነ የአኗኗር ዘይቤ መከተል፣ የደም ግፊትና የስኳር መጠንን በመቆጣጠር፣ በቂ ውሃ በመጠጣት፣ የህመም ማስታገሻዎችን በአግባቡና በሕክምና ወይም ደግሞ በሐኪሞች ትዕዛዝ መውሰድ፣ እንዲሁም ደግሞ የሲጋራ የማጨስና አልኮል መጠጣትን በማቆም የኩላሊትን ጤንነት እንጠብቅ ነው። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ የዛሬን ኩላሊትን ሊጎዱ የሚችሉ ወሳኝ የሆኑ ችግሮችን ተነጋግረናል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላምና ጤና ይብዛላችሁ።